ግን እኔ የሚገርመኝ ተክሉን ለማግኘት የተደረገው ነገር ይገርመኛል። አንድ ሰው ተክሉን ለማግኘት እግዚአብሔር እኮ ፊልም ነው የሰራው። የሚገርመኝ እና እኔ ጦር ሜዳ ሄጄ እዛ ማሰልጠኛ ሄጄ ከማሰልጠኛ አንድ ነቢይ ልኮ፣ አሁን እኛ ምን እያወራ ነው ልትሉኝ ትችላላችሁ። ተክሉን ለማዳን የሄደበት መንገድ ነው ብዬ ነው። እና እናንተን ለማዳን፣ አንቺን ብቻ፣ አሁን እዚህ ያላችሁ እኔ ተራ ነኝ አልበቃ የምትሉት፣ እናንተን ለማዳን የሄደበት መንገድ በራሱ እግዚአብሔር እንድትወዱት ያደርጋችሁ። እኔ ጌታን በፍጹም ማልተወው ለዘላለም አብሬ የፈረምኩበት ጉዳይ እኔን ለማዳን የሄደበት መንገድ ተውት። ጌታ እኮ መሞቱ አንድ ነገር እኮ ነው። መሞቱ መሰቀሉ ሌላ ትልቅ ታሪክ ነው። እሱን አይደለም እላችሁ፣ እኔን ለማግኘት የሄደበት መንገድ፣ ተክሉን የሚባለውን ሰውዬ ለማግኘት የሄደበት መንገድ አስገራሚ ነው። እና እንደዚህ አይነት ኃጢአት ሰርቶ ሰው እንዴት በጸጋ ይገለጣል ብዬ እስክደነግጥ ያደረሰኝ ግን የእግዚአብሔርን ምሕረት ደግሞ በሱ ያየሁበት ነው። እና I think ይሄ አትሸወዱ። እዚህ ውስጥ የገባችሁ የጸጋ ስጦታ የሰውየውን ማንነት መለኪያ፣ character ሌላ ነው፣ የጸጋ ስጦታ ሌላ። እግዚአብሔር ደግ ስለሆነ በነፃ የሰጠን ስጦታ ልሳን በሉት፣ እጅ ጭኖ መፈወስ በሉት፣ አጋንንት ማውጣት በሉት፣ እነዚህ ሁሉ የጸጋ ስጦታ። ጸጋ ማለት ራሱ እኮ በቋንቋው ነፃ ማለት ነው። ስለዚህ እንደዛ አስቡ። በዛው ይሄን ልምከራችሁ ብዬ ነው። እና የጸጋ ስጦታና character ይለያል። ሁሌ እኔ ለጌታ የምጸልየው እባክህን character አብዛልኝ፣ ትሁት አድርገኝ፣ አንተ ትሁት ነበርክ እና በቃ እንደሱ አድርገኝ፣ humble አድርገኝ ነው የምጸልየው ብዙ ጊዜ። እና በጸጋ ስጦታ ላይ ብዙ እንትን አይደለሁም ማለት አያስፈልግ፣ በጣም ያስፈልጋል፣ እጠቀማለሁ። ሲመጣልኝ ትንቢትም እናገራለሁ። ያው እዚህ ያቆኛል፣ በ church ም አገለግላለሁ። ግን እኔ እሱ አይደለም ረሃቤ፣ ክርስቶስን መምሰል ነው። በቃ ከመፍጠኑ የተነሳ ምን ሆነ? ይሄ ልጅ ስህተት ትምህርት ውስጥ ገብቷል ተባለ። በዛ ጊዜ የስህተት ትምህርት የሚባሉ የሰፉበት ጊዜ ስለነበረ ከሰዎች ጋር ያያይዙ የሌለውበት እኮ ቤተክርስቲያን አገልግሎት ተዘጋብኝ። በቃ ሰዎች በጥቁር የምናገረው ትንቢት በቃ የሐሰት ትንቢት ነው፣ ሟርት ነው ይሉኛል። ለምን? መጀመሪያም ስህተት ውስጥ ገባ ስላሉ። ያ time ለእኔ በጣም ከባድ time ነው። ያን time ተቋቁሞ ልጅ ነኝ፣ በመንፈሳዊ ነገር resist ማድረግ ለእኔ ከባድ ነው። ምናልባትም ኢየሱስን ወድጄው ባይሆን ኖሮ ልወጣበት የምችለው አጋጣሚ ነው እና በቃ ተደበደብኩ ነው የምላችሁ። ላይ ገብቻለሁ። ከዛ ውጭ ብዙ ሰዎች የሚያውቁኝ ያው ፌስቡክ ላይ ነው፣ ግን እዚህም ላይ አንዳንዴ post አደርጋለሁ። በዛ ሊያውቁኝ ይችላሉ። ስለ ሁላችሁም እግዚአብሔር እናመሰግናለሁ። እና አንድ ወቅት ላይ ሚዲያ በጣም እንደ ኃጢአት የሚታይበት ጊዜ ነው። እኛ የጀመርን ጊዜ በጣም አስቸጋሪ ጊዜ ነበር እና እግዚአብሔር ደግሞ ይህንን አፍርሶ አሁን ቲክቶክ ራሱ ተጀምሮ በብዙ መልኩ ክርስቶስ ሲሰበክ ስላየው በጣም ደስ ብሎኛል። ፓስተር እግዚአብሔር ይባርክሽ። ባገኘሽው አጋጣሚ ክርስቶስን እየሰበክሽ ስላለሽ፣ ደግሞ እናንተ ደግሞ ታማኞች ሁል ጊዜ እግዚአብሔርን ቃል ለመስማት ልባችሁ ክፍት ለሆነ፣ አገልጋዮችን ለምትቀበሉ፣ ሰፊ ልብ ላላችሁ፣ እዚህ ለገባችሁ ሁሉ ትልቅ አክብሮት አለኝ። አገልጋይ አገልጋይ የሚያደርገው ተገልጋይ ሲኖር ነው፣ ማለት የሚቀበሉት ሰዎች ሲኖሩ ነው። እና እግዚአብሔር በእናንተ ፊት ሞገስ ስለሰጠ በእነዚህ ዘመናት በኦንላይን ስናገለግል ማለት ነው። መጀመሪያ መመስገን ያለባችሁ እናንተ ናችሁ። ስንደክም አብራችሁ ስላልወገራችሁን፣ ስላበረታታችሁን፣ ከጎናችን ስለቆማችሁ፣ ጥሩ ስንሆን ብቻ ሳይሆን ስንደክምም ያ ነው ክርስትና የሚለካው። እና በመጀመሪያ እናንተን ሳልባርክ አልጀምር ብዬ ነው። በእውነት እግዚአብሔር ይባርካችሁ፣ የአክብሮታችሁ ይቀጥል። እግዚአብሔር የሰጣችሁ አገልጋዮች መላእክት አይደሉም። እነሱ ንጹሕ መንፈስ ናቸው እና እነሱ እንኳን አየር ላይ ሰማይ ላይ ሆነው ሰይጣን በሌለበት ስፍራ እያገለገሉ ኢዮብ ሲናገር መላእክቱ እንኳን ስንፍናቸው ይከሳቸዋል ይላል እና እኛ ደግሞ ብዙ ክስ ያለብን ሰዎች ነን እና ከነ ክሳችን ስለምትቀበሉ እግዚአብሔር ያክብርልን ማለት እፈልጋለሁ። ተባረኪ ፓስተር ስለሰጠሽኝ።
አሜን አሜን። ወንጌላዊ በጣም ነው የምንወድህ። እኔ ተክሉዬ ነው የምለው፣ እሱም ራሱን ተክሉ ብሎ ነው የሚጽፈው ስሙንም ምኑንም ሁሉ ቦታ ላይ ተክሉዬ በጣም ይቀላል። ልክ እኔን እዚህ ኮኪ እንደምትሉኝ ማለት ነው። ግን ጸጋው እናከብራለን፣ እንወዳለን። የእውነት ከጸጋህ ለመካፈል በዚህ በጣም ጓጉቼ ጸልዬ ተዘጋጅቼ መጽሐፍ ቅዱሴን፣ እስክሪብቶዬን፣ ማስታወሻዬን ሁሉን ነገሬን ይዤ መጥቻለሁኝ። ምክንያቱም መንፈስ ቅዱስ እንደሚያስተምረን በአንተ በኩል አምነን በጣም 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 ደግሞ የሚደናንቁ ተማሪዎች ናቸው ያሉት። Reflect ሲያደርጉ በጣም ነው የሚገርመው። እንደገና ሁሉ ማስተማር ነው የሚቀራቸው ሲሰሙ ማለት ነው። በጣም ነው የምደሰተው እንደዛ ሲሆን፣ ምክንያቱም ሰው የእግዚአብሔር ቃል ላይ በጣም ሲጸና ስለምወድ ማለት ነው። መስማት ሲችል፣ የእግዚአብሔር ቃል ተረጋግቶ ቁጭ ብሎ መብላት ሲችል፣ ተማሪ መሆን ሲችል ብቻ ነው ማደግ የሚችለው ብዬ ስለማምን እና ድንቅ ድንቅ ተማሪዎች ናቸው በዚህ ያሉት። ጌታ ኢየሱስ የተባረከ ይሁን። ስላየንህ ስለመጣህ፣ ስጋብዘው በደስታ መጥቼ ያገለግላለሁ ነው ያለውና እንዳለው ነው። ሚዲያ ኃጢአት በሚመስልበት ሰዓት፣ ዛሬ በየመድረኩ ቲክቶከሮች በምንባልበት still አለ by the way ተክሊ እዛ ቲክቶክ ላይ ምናምን ይባላል እና ቲክቶክ ላይ ምን እየተሰራ እንዳለ አንዳንድ ጊዜ አይታወቅም። ፌስቡክ ላይ ምን እየተሰራ እንዳለ፣ ኢንስታግራም ላይ ሰው ዛሬ ስልኩ ላይ ነው ያለው፣ እጁ ላይ ነው ያለው። ስለዚህ ሁሉ system እጅ ስልክ ላይ እየገባ ነው ያለው እና ሰውን የት እናገኘው? ዓለምን ትዞራላችሁ የተባለ ሰዎች በዚህስ መጀመር አይቻልም ወይ ብለን ነው የጀመርነው እና ብዙዎች ገና ያልገባው አለ፣ የገባውም ደግሞ አለ። እኛ ግን በቃ ይሄ ስለተሰጠን እዚህ መተናል እና በጣም ደስ ያለኝ በቃ በልቤ መጣ ተክሉዬ፣ በልቤ መጣ እና በልቤ የመጡ ሰዎች ብቻ ነው by the way እዚህ ጋር የምጠራው። ብዙ ሰዎችን አውቃለሁ፣ ከብዙ ሰው ጋር እግባባለሁ። ግን በልቤ የመጡ ሰዎች እና በልቤ ልክ መጥቶ ስጠይቀው ደግሞ ያንን በደስታ ነው መጥቼ ማስተምረው። ሰዓታችንን እኔ እንደውም ሰዓትህን አስተካክለ አይተና ነው ያልኩት እና ጌታ ኢየሱስ ይባርክ ስለ ሙሉ ፍቃድህ። ጌታ እግዚአብሔርን ስላንተ በጣም እናመሰግናለን፣ እንወድሃለን። ረጅም ጊዜ ከኛ ቀድመህ የምታገለግል senior ኣችን ነህ። ከአንተ በጣም መማር፣ ቅንነትህን አደንቃለሁ። ይህን ከሳልናገር አላልፍም። ቅንነትህን በጣም ብዙ አገልጋዮችን በማበረታታትና በጣም የብዙ አገልጋዮችን አገልግሎት share በማድረግ መልካም መልካም ጎናቸውን ብቻ በማንጸባረቅ የሰውን ልብ በመልካም ሁኔታ የምትገዛበት መንፈስ ስላለ ይሄ ደግሞ የኢየሱስ መንፈስ ነው፣ የማንም አይደለም። ጌታን ባርካለሁ ስለአንተ ተክሉዬ፣ እግዚአብሔር ይባርክ። Thank you so much ስለመጣ። Yeah,
እግዚአብሔር ይስጥልኝ። ተባረኩ።
ከታች ሰላም እያሉ ነው። ምናልባት ሰዓት ሳይኖራችሁ የምታቋርጡ ምናምን ሰዎች ካላችሁ ይሄው ትምህርት ዩቲዩብ ላይ ይጫናል እና ኮኪ አለማየሁ ብላችሁ ወይም ደግሞ እዚህ bio ላይ ያለ ዩቲዩብ ቻናሌ እሱን ስትነኩ ይመጣላችኋል። እዛ ላይ ማየት ትችላላችሁ። ትንሽ እስቲ ስለ ራስህ፣ ብዙዎች እዚህ ውስጥ ያውቀሃል፣ ነገር ግን ደግሞ አዳዲስ የሆኑ ሰዎች፣ እዚህ ቲክቶክ ላይ ብቻ ያሉ ሰዎች ካሉ ምናልባት እንደገና ፌስቡክ ላይም ደግሞ እያዩህ ግን በደንብ የማያውቁ ሰዎች ስለአንተ እንድንረዳ እንድናውቅ እንፈልጋለን እና እስቲ ትንሽ ስለ ተክሉ በለን።
እሺ።
ምናልባት ካናዳ እንደምትኖር ብዙዎቻችን እናውቃለን። ከዛ በተረፈ ግን ከዚሁ እንደሄድክ ባጭር ባጭሩ እንዴት እንደዳንክ፣ ከዛ ደግሞ አሁን እያገለገልክ ያለኸውን፣ ከዛ ደግሞ እንደው እንዲህ አይነት አጋጣሚ ነበረኝ በአገልግሎቴ ላይ፣ በጣም ይሄ ያለፍክበት መንገድ ለእኛ የሚያስተምረን፣ የሚያሳዝን ሊሆን ይችላል፣ የሚያስደስትም፣ ሁለቱንም የሚያስቅ ሊሆን ይችላል። ሁሉንም ነግረህን በዛው እያዋዛን ብንገባ ደስ ይለናል ማለት ነው። በዛው ወደ ትምህርት ትገባለህ እና ትንሽ እስኪ ንገረን በልብህ ያለውን፣ ተክሉዬ ማን ነው?
እሺ። እሺ። ያው ሰው ስለ ራሱ ሲናገር shy ያደርጋል። ግን ስለ ራስ ስንናገር ሰዎች መረዳት ያለባቸው የእኛን ክብር ለማውራት ሳይሆን በእኛ ምክንያት ምናልባት በምስክርነታችን የሚለወጡ ሰዎች ለካ ተክሉ እንዲህ ነበረ፣ አሁን ግን እግዚአብሔር እንዲህ ጌታ ረዳው ብለው እንዲሉ እንጂ ወይ እኛ ካናዳ ስለመኖራችን ለማውራት ወይም በጋብቻ ስለተሳካልን ለሰዎች እንደው ባንዲራ ለማውለብለብ አይደለም። ከሰማይ በታች ምንም አዲስ ነገር የለም እና እኔ አይቻለሁ። የሀገር ጥግ መጥቻለሁ። ማለት አንደኛ የሚባል ሀገር መጥቻለሁ። ኮልፌም ኖሬያለሁ። ኮልፌ በጣም ብዙ ጥሩ ቦታ አይደለም ማለት አሁን አላቅም፣ በፊት ማለት ነው። እና ገጠር የነበረ፣ እንደውም እኔ በተወለድኩበት ጊዜ ጫካ፣ በጣም ጫካ የነበረ አካባቢ ነው። የእኛ ቤትና የተወሰኑ ቤቶች ከመኖራቸው በስተቀር ብዙ ሰው የሌለበት ጫካ፣ እንደውም አውሬ፣ ጅብ ምናምን ያለበት አካባቢ ነበር ኮልፌ። እና አሁን I know ብዙ ህንፃዎች ተሰርተዋል። ከዛ ስናወራ ከዛ ተነስተን እዚህ መተናል ለማለት ካልጠቀመን በስተቀር እንደው ካናዳ በመምጣታችን በህይወታችን እንደው የተለየ የምለው፣ እንደው በስጋዬ ማለት ነው፣ የተለየ የምለው ነገር ሆነልኝ የምለው ብዙ የለም። ማለት እዛም እንጀራ ነበር የምበላው፣ ይህም ደግሞ ምናልባት bread ሆኗል። እንጀራ የሚለው bread ሆኖ ሊሆን ይችላል። እንጀራ እዚህም አለ by the way። እና ምንም ከሰማይ በታች አዲስ ነገር የለም። ይሄን ልላችሁ የፈለግኩት ለምንድን ነው? እዚህ ውስጥ ምናልባት አሜሪካ ባለመሄዳችሁ፣ ካናዳ ባለመምጣታችሁ፣ የተለያየ ያደጉ ሀገሮች ባለመሄዳችሁ ብዙ እንዳመለጣችሁ አትቁጠሩ። እግዚአብሔር ሁሉንም የሚያኖረው በወደደበት ቦታ ነው እና ዮሴፍን ግብፅ ሲወስደው በምክንያት ነው። ወንድሙን ደግሞ እዛው ምድሩ ሲያስቀምጠው በምክንያት ነው እንጂ እግዚአብሔር እንደው favorite ኖሮት አይደለም። አይ ተክሉን ስለምወደው ካናዳ ይቀመጥ እና ደግሞ ፓስተር ኩኬን እንደው ትንሽ ትንሽ ከሱ ስለማሳነሳት ኢትዮጵያ ትቀመጥ ብሎ አይደለም፣ በምክንያት ነው። እኔ እዚህ በመምጣቴ ብዙ ነገር ከተማው ላይ የተሰራ ስራ ነው። እኔ እዛ ብሆን፣ ኢትዮጵያ ብሆን ሊሰራ የማይችል ስራ እዚህ እኔ ተክሉ በመምጣቴ ተሰርቷል። እና አረብም ሀገር ሁኑ የትም ሀገር ሁኑ እግዚአብሔር ምክንያት አለ። ለምክንያት ነው እዛ የወሰዳችሁ እና ሁል ጊዜ ምክንያቱን አስቡ እንጂ የገጠማችሁን problem ብቻ እያሰባችሁ እዛ ልትሰሩ ያለውን ስራ እንዳያልፋችሁ። እና ሁል ጊዜ ያለሁበት ቦታ እግዚአብሔር ስለሚፈልገኝ ነው፣ በእኔ የሚሰራ ስራ አለ ብላችሁ መኑ መጀመሪያ። ስለዚህ እኔ ኢትዮጵያ ነበርኩ። በጣም ቀላል እድሜ የለኝም። 51 ዓመቴ ነው። ብዙ ጊዜ አልደብቅም እድሜን በአደባባይ ስለምናገር 51 ዓመት ሞልቶኛል። በእነዚህ ዓመታት በጣም በሚገርም ሁኔታ እግዚአብሔር የረዳው ሰው ነኝ። በጣም ያገዘው ሰው ነኝ። ከህይወት ሌላ ማለት ነው። የዘላለም ህይወት ማግኘት ትልቁ ነገር ነው። ከዛ በኋላ ደግሞ የሆኑልኝ በእነዚህ እድሜያት በጣም ብዙ ነገሮች አሉ። ውስጤ አሁን ጨጓራዬ still 51 ዓመቱ ነው፣ ይሰራል። ሳምባዬ ይሰራል። ጉበቴ ይሰራል። ሁለንተናዬ ጤነኛ ነው እና 51 ዓመት ማለት ነው። መኪና እንኳን አዲስ ገዝተን 2 ዓመት 3 ዓመት ከነዳን በብረት የተሰራ እና ተበላሽቶ እንጥለውና ሌላ እንገዛለን። ተክሉ still the same እና ስታዩት ግን በቀላሉ የሚሰበር በብረት ያልተሰራ ነው እና የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት እዚህ ውስጥ አለና ደስ ይበላችሁ፣ enjoy አድርጉ። ጤነኛ ናችሁ፣ እግር አላችሁ፣ እጅ አላችሁ፣ አይን አላችሁ፣ ትራመዳላችሁ፣ ትሄዳላችሁ፣ ትበላላችሁ። በቃ ይሄ እኮ ትልቅ ነገር እኮ ነው። አሁን አልሆኑልንም ከምንላቸው በላይ አሁን የሆነልን ነገር እንድናመሰግን ምክንያት ሊሆንን ይችላል። እና ሰይጣን ደግሞ ሁሌ የሌለንን ነገር እያሰብን እንድናጉረመርም፣ እንድንናደድ፣ እንድንበሳጭ፣ ጎሎሻል፣ ጎሎሃል፣ ይሄ ነገር የለም፣ ይሄ አልተሳካም፣ ይሄ ተዘጋ፣ ይሄ ተቆለፈ እያለ ከምስጋና ውጭ ያደርገናል። እና please እንደው አደራ እምላችሁ፣ I know ያላችሁበት ሁኔታ እንደው ተቀበሉት አይደለም የኔ ንግግር፣ ተቀበሉት። በቃ በሽታም ካለባችሁ ተቀበላችሁ ተቀመጡ አይደለም። ግን ባላችሁ ነገር እያመሰገናችሁ ያ ነገር ደግሞ ከእናንተ እንዲሄድ ጸልዩ ለማለት ነው። ብልጥ ልጅ የያዘውን እየበላ ያለቅሳል ይባላል እና ያላችሁን ጸጋ አድንቁ፣ በዛ appreciate አድርጉ። ከዛ በኋላ ግን ሌላውን እግዚአብሔር ደግሞ ይሞላዋል፣ ያሳካላችኋል፣ ይሆንላችኋል። እና እንደዚህ አይነት ልብ እንዲኖራችሁ ነው ይህንን የምናገረው። እና በተረፈ ትንሽ ነገር ስለ ራሴ ልበል እና እኔ ጌታን ያወቅኩት የ19 ዓመት ልጅ ሆኜ ነው እና የ19 ዓመት ልጅ ሆኜ teenager ሆኜ ነው። እንዴት ነው ጌታን የተቀበልኩት? እህቴ በጌታ ነበረች። በሚስዮናዊ ነው፣ በ mission ያደገችው። መካነ ኢየሱስ ቤተክርስቲያን ኮልፌ የሚባል አለና በልጅነቷ እናቴ እኛን ማሳደግ ስላልቻለች፣ ማለት አቅም ስለሌላት ማለት ነው። አባታችን እኔ 4 ዓመት እያለሁ ነው የሞተው። ከዚህ የተነሳ ሶስቱን ልጅ የማሳደግ ዕጣ እናቴ ላይ ወድቆ ስለነበረ፣ በጣም ከባድ ስለነበር፣ እነዚህ ሚስዮናውያኖች ይረዱ ስለነበር እናቴ ተክሉን ከምሰጥ እሷን ልስጥ ብላ እንግዲህ ለእኔ ራርታልኝ ማለት ይመስለኛል። በኋላ ያው አንዳንዴ የሚደረጉ ነገሮች በእግዚአብሔር ሀሳብ የሚደረጉ ናቸው እና እሷ ገባች። ያው ሚስዮናዊ ናቸው። በጣም የሚገርም ክርስቲያን ሆነች ማለት ነው፣ ፕሮቴስታንት ማለት ነው። እና በጣም የሚገርም ህይወቷ በጣም ደስ ይላል። እንዲሁ አይታችሁ ተወዳታላችሁ። እና ይሄ ክርስቶስ የሚባለው እንድትወዱት የሚያደርጋችሁ ክርስቶስ የነካቸው ሁሉ ሰዎች ጣዕማቸው ይለወጣል፣ ቋንቋቸው ይለወጣል፣ ንግግራቸው፣ አስተሳሰባቸው ከዓለም ጋር የአሁኑን አትዩ። የአሁኑ ትንሽ ድብልቅልቅ ያለ ነገር እናያለን።
በቃ ድሮ ነው ያየኋቸው ክርስቲያኖች በቃ ክርስቲያን ከተባሉ በቃ ህይወታቸው ምናቸውም አንድ አይነት የሚሉትን ናቸው። እና ይሄ ኃጢአት ይሄ አመፅ የሚባለው ብዙ አታገኟቸውም፣ እዛ አካባቢ አታገኟቸውም። እና ከዚህ ህይወቷ ማርኮኝ፣ ይሁን እንጂ ህይወቷ የማርከኝ እንጂ ጌታን አልተቀበልኩም። ጌታን የተቀበልኩት ምንድን ነው የሆነው? ተማሪዎች በ83 የዩኒቨርሲቲ ተማሪዎች ወደ በደርግ ጊዜ ማለት ነው እንትን ገብተው ነበረ፣ ምንድን ነው ማሰልጠኛ ገብተው ነበር ለውትድርና ማለት ነው። ያኔ ከገቡት መሀል አንዱ እኔ ነኝ። እና ምን ሆነ፣ ስልጠናው ጨርሰን 3 ወር ነው የሰለጠንነው እና የምርቃታችን ወይንም ወደ እንትን ኢህአዴግ ሊገባ በ83 ነው የገባው። እኛም ደግሞ እዛ ጨርሰን ትምህርቱን ልንመረቅ ስንል ነው በአጋጣሚ ለጦርነት ልንሄድ ሁሉ ዝግጅት ባለቀ ሰዓት ነው እግዚአብሔር ነገሩን የቆረጠው። እና I think እግዚአብሔር ጣልቃ ገብቷል። ብዙ ሰዎች፣ ብዙ ተማሪዎች፣ ብዙ የዩኒቨርሲቲ ተማሪዎች ሊያልቁ የሚችሉበት አጋጣሚ ነበር። ምክንያቱም የ3 ወር ስልጠና ወስደን ነው ወደ አስመራ ሄደን ወይንም ወደ ተለያየ ቦታ ሄደን እንድንዋጋ ሊደረግ የነበረው። እና እግዚአብሔር እንግዲህ እንድንኖር ስለፈለገ ጣልቃ ገብቶ ነገሩ ተገለበጠ ማለት ነው። እና ኢህአዴግ ገባ። ከዛ በኋላ ያው ተማሪዎች ተበተኑ፣ ግማሹ ኬንያ ሄደ። እኔ ወደ ኢትዮጵያ ነው የተመለስኩት። ከመመለሴ በፊት ግን አንድ የፕሮቴስታንት ነቢይ ነው አሁን ያወቅኩት ነቢይ መሆኑ፣ ወደ እኔ መጣና ምን አለኝ፣ አንተ ጦር ሜዳ አትሄድም እና ወደ ቤት ትመለሳለህ የሚል ነው የነገ። እኔ ስለ ትንቢት አላውቅም ያኔ። እና ወደ ቤት ትመለሳለህ፣ ጦር ሜዳ አትሄድም፣ የትም አትሄድም አለኝ። እና ይሄንን ነግሮኝ የት እንዳለ አላውቀውም። ልጁ ራሱ ከዛ በኋላ አላየሁትም። እና መልአክ ይሁን አላውቅም፣ ግን ፕሮቴስታንት እንደሆነ አውቄያለሁ። ከንግግሩ ተረድቻለሁ። ልጁን አላውቀውም። ምክንያቱም ብዙ ተማሪ፣ ብዙ ሺህ ተማሪ ስለነበረ እዛ ውስጥ የነበረው አንዱ ከአንዱ ተማሪ አይተዋወቅም፣ በአብዛኛው አይተዋወቅም። የሚተዋወቅ አለ፣ የማይተዋወቅ አለ። ምናልባት አንድ ካምፓስ የሆናችሁ ከሆነ ትተዋወቁ፣ ካልሆነ በስተቀር ከተለያየ ካምፓስ ስለሆነ የመጣው፣ ከአዲስ አበባ ዩኒቨርሲቲ፣ ከጅማ፣ ከሁሉ ነገር ከሁሉ ቦታ የመጡ ስለሆኑ እርስ በርስ የመተዋወቅ እድሉ በጣም ዝቅተኛ እና እሱን ነግሮኝ ሄደ። እኔ ያኔ ልጁን እንዳልኳችሁ ነው፣ ከንግግሩ ፕሮቴስታንት እንደሆነ አውቄያለሁ። እህቴ ነች ብያቸዋለሁ። ከእሷ ተነስቼ እዛ እምነት ውስጥ እንዳለ ገብቶኛል። ይህን ትንቢት ተናግሮኝ ብቻ ጠፋ። የሚገርመው ተማሪዎች ሲበተኑ ማለት ነው፣ ሲበተኑ ግማሽ ወደ ኬንያ ሲሄድ እኔ በአይሮፕላን ነው ወደ ሀገር ቤት ሄድኩ። ከዛ ሁሉ ሺህ ተማሪ እድሉን አግኝቼ አንድ plane ነው ሄደው ወደ አዲስ አበባ። ከዛ አንድ plane ከሄደው ስንት ሺህ እንግዲህ ተማሪ አስቡ፣ ምናልባት 7,000፣ 8,000፣ 9,000 ተማሪ ሊኖሩ ይችላል። ከነዛ መሃል አንድ plane ነው የመጣው። አንድ plane ምናልባት 200 ሰው ነው የሚይዘው። ከነዛ ሁሉ ሺህ መሃል እግዚአብሔር ወደ ሌላ ቦታ እንዳልሄድ ፈልጎ በ plane ነብዩ እንዳለው አዲስ አበባ ገባው ማለት ነው። እና እንዲህ አይነት እግዚአብሔር ምን አይነት እግዚአብሔር ነው ማወቅ አለብኝ። በቃ ማለት እንዲህ ተናግሮ የሚያደርግ፣ የሚለው ነገር የሚሆንለት አምላክማ ማየት አለብኝ አልኩኝ። ሄድኩኝ፣ እንዳልኩት አገኘሁት ጌታ። እና ከዛ ገነት ቤተክርስቲያን በ2020 ማለት በ1984 ጌታን officially እንደ ግል አዳኝ አድርጌ የተቀበልኩ። የፋሲካ ቀን ነበር አስታውሳለሁ። የፋሲካ በዓል ነበረ፣ ሌሊት ማለት ነው። አዳር ሄጄ ጌታን ተቀበልኩ ማለት ነው። ከዛ በኋላ እንግዲህ ይኸው አለሁ ስንት ዓመት አሁን 30 ምናምን አስቡት እንግዲህ ከ83 ጀምሮ ብታስቡት ወደ 34 33 ዓመት በጌታ ሆኖኛል። Almost 27 ዓመት በወንጌላዊነት አገለግላለሁ። እንግዲህ ይሄ ነው የኔ journey እና በመንፈሳዊ ነገር ማለት ጌታን መቀበሌ። እና እኔ ውጤት እንዳመጣ፣ የማትሪክ ውጤት እንዳመጣው አድርጎ፣ ኮሌጅ እንድገባ አድርጎ፣ እዛ ማሰልጠኛ ጣቢያ እንድሄድ አድርጎ፣ ይሄን ነቢይ ልኮ፣ plane አዘጋጅቶ ወደ አዲስ አበባ አምጥቶ ገነት ቤተክርስቲያን እንድሄድ አድርጎ፣ ይሄ ራሱ ፓዙ በራሱ እግዚአብሔር ላይ እንድገረም ያደርገኛል። እና እያንዳንዳችሁ እዚህ የዳናችሁበት መንገድ ረቂቅ ነው። እስቲ ራሳችሁ ዝም ብላችሁ እንዴት እንደዳናችሁ፣ እንዴት ጌታ እንደደረሰላችሁ ስታዩ ድራማ ነው የሚመስለው፣ ፊልም ነው የሚመስለው። እና በዚህ መልኩ ነው ያዳነኝ ጌታዬ። በጣም እወደዋለሁ። እንዳልኳችሁ ገነት ቤተክርስቲያን የዳንኩት የተጠመቅኩትም እዛ ነው። አገልጋይ የሚሆንኩት እዛ ነው። Full time ም የሰጠሁት እዛው ገነት ቤተክርስቲያን ነው። እንግዲህ ወደ ካናዳ መጣሁ። 20 ዓመቴ ነው ካናዳ ከመጣሁ። Almost 20 ዓመቱንም በ full time ነው ያገለገልኩት። 2 ዓመት gap ነበር። እንደመጣው ስራ ገብቼ ነበር ለ2 ዓመት። ከዛ በኋላ ግን ቸርቹ ጠርቶኝ እዚህ ከተማ ካናዳ ያለው ከተማ ለአገልግሎት እንፈልጋለን ብለው ጠርተውኝ full time ሰጥቻለሁ። Almost እንግዲህ 20 ዓመት ካናዳ ኖሬያለሁ። ኢትዮጵያ almost 28 ዓመት አካባቢ በወንጌላዊነት አገልግያለሁ። ልጆች አሉኝ፣ ሁለት ልጆች፣ የተባረኩ ልጆች አሉኝ። አንድ ሴት፣ አንድ ወንድ። ሴቷ 16 ዓመቷ ነው፣ ወንዱ almost 19 ዓመቱ ነው። ካናዳ ነው የምኖረው። ካልጋሪ የምትባል በጣም ቀዝቃዛ ከተማ ናት። በጣም ትቀዘቅዛለች ማለት winter ሲሆን ማለት ነው። ከዛ ውጪ summer ኡ በጣም አሪፍ ነው። እግዚአብሔር የሚወዱ ሰዎች፣ እግዚአብሔር የሚፈሩ፣ እግዚአብሔር የሚያገለግሉ ሰዎች አሉ። አንዳንዴ ውጪ ስንል ክርስትና የሌለ ነው የሚመስለን እና በጣም ክርስትና አለ። በጣም በቅድስና ነው እግዚአብሔርን በመፍራት። እንደው ቅድስና ከፈለጋችሁ ውጪ ነው። በጣም እግዚአብሔርን በመፍራት ነው የምንኖረው። ምክንያቱም ትንሽም ስለሆንን ጠባብም ስለሆነ እንደው ክፋት ለመስራት አይመችም። አገልጋይ ስትሆኑ ሌላ ነገር ነው። አገልጋይ ስትሆኑ ደግሞ በጣም እዚህ ካናዳም በሉ አሜሪካም በሉ ለቅድስና ከኢትዮጵያ የተሻለ፣ ለአምልኮ አላልኩም፣ የተለያየ መንፈሳዊ ነገር ለማድረግ አላልኩም። ግን ቅድስና ካላችሁኝ እኔ ኖሬያለሁ 20 ዓመት እኮ አልኳችሁ እና በጣም ሰው እግዚአብሔር ይፈራል፣ ጌታን ይወዳል። እንዳልኳችሁ ነው። መንፈሳዊ እንቅስቃሴው revival ኡ ምናምን ያስቀናል። ኢትዮጵያ ብመጣ ምናምን ትላላችሁ። ግን ቅድስና በተመለከተ ስርዓት ያለው ህይወት በመኖር ግን እኔ እርግጠኛ ሆኜ እነግራቸዋለሁ። አረብ ሀገር ያሉ በጣም እግዚአብሔርን በመውደድ በመፍራት ነው የሚኖሩት። ዱባይ ብትሄዱ፣ ውጭ አለ፣ especially ካናዳ ስመጣ፣ especially ካልጋሪ ስመጣ ሰው እግዚአብሔርን ይፈራል። እና በዚህ መልኩ እንደው ባሳጥረው ይሻላል እና ይሄን ይመስላል። አንድ ቆንጆ ባለቤት አለችኝ። Almost ከተጋባን 20 ዓመት ሞላን፣ 21 ዓመት አካባቢ ማለት ነው total ማለት ነው። ስለዚህ ይሄ ነው ያለኝ ታሪክ። ምናልባት የምትጠይቁኝ በመሀል ላይ ካለ መመለስ እችላለሁ። እንደውም አረዘምኩ መሰለኝ።
በፍጹም በጣም ነው ደስ የሚለው። አላረዘምከውም። እንደውም ድንቅ አካሄዶችን ጥርጥርጥርጥር አድርገህ ነገርከን። እግዚአብሔርን መልካምነት አካሄዱን እያጣጣምነው ነው። ሁላችንም ከፊታቸው ማየት እችላለሁ። እህቶቼ እንግዲህ የእኔ audience ኦች እህቶች ናቸው። ያው women empowerment ላይ ስለምሰራ ነው መሰለኝ በጣም ብዙ እህቶች ናቸውና እኔ የእግዚአብሔር አደራረግና አሰራር በጣም አስደንቆኛል። ከፈለገ ፈለገ ነው። ምንም የሚሳነው ነገር የለም። ማንኛውንም ነገር ተጠቅሞ ወደሚያስፈልገው መንገድ መውሰድ የሚችል ጌታ ነው እና ጌታ ኢየሱስ ይባረክ። አንተን የመሰለ ጌታን የሚወድ ለእኛ ምሳሌ የሆነልን ረጅም ዓመት consistency የሚባል ነገር አለ። አዎ ጸጋ ነው። አዎ ግን ፍቃድ የሚባል ነገር ይፈልጋል እና ይህንን ከእናንተ ስናይ እንግዲህ የዛሬ ስንት ዓመት ነው ብለህ 84ን ስጠቅስልን እና እንደዚያ ሲሆን በቃ እግዚአብሔር ጸጋ በዝቶልህ ዛሬ ላይ እንደዚህ እንደ ቀላል ዓመቱን ስጠራው ቀላል ይመስላል፣ ግን እርግጠኛ ነኝ ብዙ አይነት ተግዳሮቶች፣ ብዙ አይነት መንገዶች እንዳለፍክ፣ በጣም ብዙ አይነቶች የምታስታውሳቸው እንዳሉ እርግጠኛ ነኝ። ማለት አንዳንዶቹን እንዳለፈ ውሃ ጭራሽ እንረሳቸዋል። አንዳንድ ግን ለምስክርነት የሚቀመጡ የእግዚአብሔር አካሄድ መንገዶች አንተን ያልወሰዱ እግዚአብሔርን ግን አንተ ጋር ያስቀሩ ነገሮች መንገዶች አሉ እና እነሱ መንገዶች ክርስትናን ዛሬ ላይ በጣም ብዙ ነገር የሚያልፉ እህቶችን ወንድሞች እንዳሉ አውቃለሁ። በስደትም ያሉ ሰዎች እንዳሉ አውቃለሁኝ። በተለያየ መንገድ አሁን ቅድም እንደጠቀስከው ከተለያየ አገር ነው እዚህ ውስጥ አሁን ያለው 100 ምናምን ሰው እና በብዙ መንገድ ነው የሚያልፈው፣ የሚናገረውም የማይናገረውም። ለአንተ ይህንን ለአንተ ቅርብ ነው፣ እንደውም ለአንተ ይህንን ማስረዳት አይጠበቅብኝም፣ በተለይ በውጭ ስላለህ ማለት ነው። እና እንደው ምን ትመክራለህ? ወይም ደግሞ እንዲህ አጋጥሞኝ ነበረ በዚህ አሁን እንዲህ አለፍኩኝ ዳንኩኝ፣ ከዛ እንዲህ አሁን ደግሞ 20 ዓመት እንደዚህ ደግሞ እንደዚህ ደግሞ ስትል እንደው ዝም ብሎ እንደ ሽው ተብሎ እንደ plane ኑ ቅድም እንዳልከው plane አምጥቶ ሀገር ቁጭ ነገር እንዳልሆነ ይታወቃልና ይጠቅመናል። እኛ እንደዚህ አንቸኩልም፣ አንተን ለመስማት ነው የተሰበሰብነው እና እግዚአብሔር በአንተ ውስጥ እያንዳንዷ ምስክርነት ህይወት ይሆንልናል። ምክንያቱም ብትናገር እግዚአብሔር ነው፣ ብትናገር እግዚአብሔር ነው፣ ብትናገር እግዚአብሔር ነው። አሁን ተክሉ እዚህ ጋር የለም፣ ምስክርነትህም እግዚአብሔር ነውና በጣም ያጋጠመኝ በቃ ያለፍኩት መንገድ የማልረሳው ነገር ግን እግዚአብሔር ያሻገረኝ የምትለው ብዙ እንዳለ እርግጠኛ ነኝ እና እንደው እሱን ነገር ብትነግረን፣ ከዛ ደግሞ በጣም ያዝናናህ ያሳቀህ እንደው ካለ ብትነግረን እንላለን። በእርግጠኝነት የሰዎች ጥያቄ ነው ይሄ።
Yeah፣ ማለት እንዳልሽው ብዙ ነገር Yeah፣ ብዙ ነገር ነው፣ ግን እንዳልሽው memory ላይ የሚመጡ ነገሮች የተወሰኑ ነገሮች መናገር እችላለሁ።
እና እንዴት ነው እንዴት ነው?
ማለት ብዙ ነገሮች ነው። እንግዲህ ሁሉ ዓመት ስታገለግይ በጣም ብዙ ነገር ነው የሚገጥምሽ እና በተለይ የኔ አገልግሎት ከወንጌል ጋር የተያያዘ ስለሆነ፣ ማለት pastoral staff ውስጥ አይደለም ያለሁት፣ ግን ወንጌላዊነት ውስጥ ስለሆነ ያለሁት፣ እሱ ደግሞ በጣም ብዙ challenge አለ፣ ብዙ የሚገጥሙሽ ነገሮች አሉ። እና አንድ ጊዜ አንድ እንደውም ከዚህ በጀምር ጥሩ ነው እና almost እንግዲህ 28 ዓመት በወንጌላዊነት አገልግያለሁ ብዬሻለሁ። ከኢትዮጵያ ደወለልኝና አንዱ "ተክሉ" አለኝ። "አቤት" አልኩት። "አደግክ እንዴ?" አለኝ። ሲለኝ በቁመት እንዳላለኝ እርግጠኛ ነኝ፣ በጣም ረጅም ስለሆንኩ ማለት ነው። እና "እንዴት ነው አደግክ ያልከኝ ከምንድን ነው?" ስል "አይ እስካሁን ወንጌላዊ ነህ እንዴ?" አለኝ። ማለት ፓስተር አልሆንክም ነው ለእሱ እድገት ከወንጌላዊ ፓስተር ነው። እና አንዳንድ ሰው ብዙ ሰው ይላል እና እድገት የሚመስለው ሰው የሆነ ነቢይ ወይንም የሆነ ሙሉ ጊዜ አገልጋይ የነበረው ነቢይ፣ ነቢይ የነበረው ሐዋርያ፣ እሱ ነው እድገት የሚመስለው። እና ከዛ በኋላ ትንሽ ፈገግ አልኩና "አዎ አላደግኩም፣ አሁንም ወንጌላዊ ነኝ" አልኩት። እና አለማደግ ከሆነ ለሱ በዛ ይውሰደው ብዬ ማለት ነው። እና ምን ለማለት ፈልገህ ነው አለኝ። ከዛ በማብራራበት መንገድ አብራራውለት። ዋናው ልለው ያለው ምንድን ነው? እድገት ማለት ከወንጌላዊነት ፓስተር፣ ከፓስተርነት ሐዋርያ መሆን አይደለም። እድገት ማለት character፣ እኔ የማምነው character ኣችን ሲያድግ፣ ተሳዳቢ የነበረው ሰው ጨዋ ሲሆን ይሄ እድገት እንጂ እኔ እድገት እጄን ጭኜ ዕውር ስለበራ ያለ እኔ እድገት አለ። እሱ ጸጋ ነው። እግዚአብሔር ዝም ብሎ በነፃ የሚሰጠው ነው። ከእድገት ጋር የማያያዝ። በጣም ክፉ የሚያደርጉ ሰዎች በጸጋ ስጦታ እኮ የሚያገለግሉ ብዙ ናቸው። በጣም በጣም ብዙ አሉ። እስኪ ደንቃቸው። እኔ አንድ የማውቀው ወዳጅ ነበር እና እንደሱ ይብዛላችሁ ክርስቶስን መምሰል እና ታድለሻል። ሴቶች መሆናቸው በጣም ሴቶች ለመንፈሳዊ ነገር ቅርቦች ናቸው፣ sensitive ናቸው። እኔ ችግራቸው የሴቶች የምለው ድፍረት የላቸው። ወንዶች ደፋሮች ናቸው። የሌላቸውን አለኝ ብለው ይወጣሉ። የሌላቸውን በቃ የሆነች ነገር ካለቻቸው እሷን ያጋንኑና በቃ ያካብዱና church ይመሰርታሉ። ሴቶች ደግሞ so humble፣ ከዚህ የተነሳ በውስጣቸው እንኳን ያለውን መልካም ነገር ማውጣት ይቸገራሉ። እያላቸው እኮ ነው። ስንት dynamic የሆነ ምክንያት ተጽዕኖ አለ። ሰብሮ መውጣት ይቸገራሉ። እና ቀላል አይደለም። ኩኬ ሰብረሽ መውጣትሽ ቀላል አይደለም፣ ከባድ ነው። ምክንያቱም በሴቶች ላይ ያለ ተጽዕኖ አለ። ኢትዮጵያ ሂጂ፣ ትልልቅ ቸርቾች ያሏቸው ወንዶች ናቸው። ትልልቅ ነገር own የሚያደርጉት ትልልቅ መኪና እኔ አይንዱ አይደለም። እና ለምን why ሴቶች ለምን አያደርጉ? እና ያዳላል እግዚአብሔር ለሴቶች የሚሰጠው ጸጋና ለወንዶች ይለያያል ማለት ነው። እና ይሄ ከዚህ ነገር ሰብራችሁ መውጣት አለባችሁ እህቶች። እና ስላየኋችሁ እንደውም ደስ ብሎኛል። ስበሩና ውጡ ነው አላችሁ። ያላችሁን አለኝ ማለት ወንጀል አይደለም። እና ይሄ ነው ደፋር ነው ወንድ ልላችሁ ፈልጌ ነው። ድፍረታችን እንጂ ከእናንተ የተለየ ኖሮ አይደለም። በጣም ደፋሮች ነው፣ ለመጥፎውም ማለት ነው። ስለዚህ እንደው እችን ልምከራችሁ ብዬ ነው። እና ልጁ ባመጣው ነገር ነው አድግሃለሁ ይላል ነው። እና እድገት የጸጋ ስጦታ አይደለም፣ እድገት character ነው። እና እንደሱ ልለፈው እሱን እና እሱ ትንሽ አስቆኛል። ሌላው አንድ ጊዜ ያስደነገጠኝ ነገር ልንገራችሁ። ማለት አንድ ታሪኬን እነግራችኋለሁ፣ ያሳለፍኩ challenge አንድ ነገር እነግራችኋለሁ። አንድ ግን ነገር ልንገራችሁ እና እንዲህ ፌስቡክ የማገለግለው ሰው ነው እና ጌታን ተቀበለ እና ሙስሊም ነው። ከሙስሊምነት ነው ወደ ጌታ የመጣው። እና አንድ ቀን ይሄ ወንድሜ text ጻፈልኝ ማለት ነው። አንተን ብሎ እንትን፣ አንተን ብሎ ክርስቲያን፣ አንተን ብሎ እንትን፣ አንተን ብሎ እንትን የሚል ነው። ደነገጥኩኝ። ማለት ጌታ እንዴት እንደተቀበለ አውቃለሁ እና በጣም ደስ ብሎኛል፣ excite ሆኛል። ለሰውም አውርቻለሁ እንዲህ የሚባል ጌታን የተቀበለ ብዬ እንደውም እዛ እሱ ላለበት ከተማ ለፓስተሩ ነግሬው ያዘው ይጠመቅ፣ አገልጋይ ይሁን፣ ብዙ potential ያለው ልጅ ነው፣ ወጣት ነው፣ ከእህቱ ጋር ነው፣ ሶማሌ ዜጋ ነው፣ ሶማሊያዊ ነው እና ጌታን ተቀብሏል፣ አማርኛ ስለሚችል ማለት ነው። እና ትንሽ ትንሽ ነው የሚችለው አማርኛ፣ ብዙ አይችልም። ስለዚህ ከእህቱ ጋር ነው ጌታን የተቀበሉ። Washroom የኔን መልእክት እየሰሙ እየተደበቁ ከእናታቸው ይደበቁና የኔን መልእክት ይሰማሉ። በቃ ሱስ ሆኖባቸው ማለት ነው። እና ያዳምጣሉ ሮጠው እህቱም እሱም ማለት ነው። እና ቤተሰቡን ስለሚፈሩ በጣም ኃይለኞች ናቸው። ከዛ በጣም ደስ ብሎኛል። እንግዲህ excitement ኤን አስቡት እና ሁለት ናቸው። በጣም ደስ ላስይዛቸው፣ እንደውም ትምህርት ሁሉ ልጀምርላቸው የሙስሊም evangelism አለን እና እሱንም ላያይዛቸው ብዬ ባሰብኩ ጊዜ ይህን text ላከልኝ ማለት ነው። አንተም ብሎ ክርስቲያን፣ አንተም ብሎ አንተም ብሎ እንትን፣ አንተም ብሎ እንትን የሚል ማለት ነው። እና ደነገጥኩኝ ልላችሁ ነው። በቃ እንትን ውሃ ነው የሆንኩትና መጨረሻ ላይ በባህሪ እኔ ይሄን እንድትማሩበት ነው። እኔ በባህሪ በተፈጥሮዬ ቶሎ react አላደርግም። ማለት የሆነ ነገር ተባለ ብዬ ቱር ብዬ ሚዲያ ላይ አልወጣም። አሁን በጣም ትልቁ ችግራችን ይሄ ነው። ገና ሰውየው ምን አለ እንኳን ሳንል ብቻ የሆነች ፍንጭ ከያዝን ብር ብለን እንወጣና ሰውየውን የዶግ አመድ እናገባዋለን። እንደ ቁጭ ብለን እናስብ። ሰውየው ያለው ለምንድን ነው? ከምን ተነስቶ ነው ያን የተናገረው? ለእሱ እንኳን ጊዜ የለም። አሁን ኩኪ የፈለገችው ነገር ብትናገር ምክንያት አላት። ምክንያቷን አልረዳም። ኩኪ ለምንድን ነው ይሄን ያልሽው? አይሽ ይሄ ምንድን ነው? ከምን angle አይተሽው ነው? ይሄ ነገር አይተሽዋል? ይሄ ነገር በሌለበት በቃ ኩኪ ይሄን ብላ ወይ ዩቲዩብ ላይ follower ለመጨመር ወይንም የሆነች ነገር ለማግኘት ብዬ እህቴን እንዴት ነው የማዋረደው? ክርስቶስ በደሙ የገዛት። እና አንዳንድ እኮ የማይገባኛል ሁሉ ነገር ልክ ነው። አንዳንድ ሰው የልክ ጣራ የሚሆንበታል። በቃ የሚዛን ጥግ የሆኑ ሰዎች አሉ። እና ማንን ነው የእግዚአብሔርን ቃል እንደው አንዳንድ ሰዎች በቃ እንደ እግዚአብሔር የምናያቸው ሰዎች አሉ። እነሱ ተናገሩ ማለት ሆነ ማለት ነው። በቃ የእነሱ ነገር እየተጠቀሰ ልክ እግዚአብሔር እንደተናገረ ተደርጎ የሚወራላቸው የሚነገር የሚፈሩ እንዴ እንደ ማስፈራትም የለብንም እኮ እኛ። እንዴ አንድ አስፈሪ የምናውቀው እግዚአብሔር ነው። በቃ እንትና ስሙ ሲጠራ ራሱ ትንቀጠቀጣላችሁ። ምን ሊለኝ ይሆን? እና እንደሱ አይነት አስፈሪ ክርስቲያን እንድትሆኑ የሚፈልግ አይመስለኝም። እንደ አንዳንዴ horror የሚሆኑ ሰዎች አሉ። It's not good። እና ምን እያልኳችሁ ነው? አንቸኩል ለማለት ፈልጌ ነው። By nature እኔ እንደዛ ነኝ። ቅድም እንዳልሽው ነው። በጣም ተሰድቤ አውቃለሁ። በጣም ከባድ ነገር ተብዬ አውቃለሁ። የእኔ ጥሩ ባህሪ ሰዎች ያን ነገር ሲወጡ react አላደርግም። ወጥቼ እንዲህ እንዴት ትላለህ፣ እንዲህ እኔ እንዲህ ያለኝ እውነት አለኝ ምናምን አልልም። እጠብቃለሁ። ስጠብቅ እነዛ ሰዎች ሲመለሱ ስላየኋቸው ነው። እንዴት react አላረክም? እንደውም አንዳንዶቹ አልሰማህም እንዴ ያልነውን አሉኝ። No, no፣ እኔ አልሰማሁም። ለምን መሰለህ የማልሰማው? ስላልደረሰኝ ሳይሆን ያን ነገር ከሰማሁት በአንተ እጣልሃለሁ፣ ከአንተ ጋር መጣላት አልፈልግም። ከሰማሁት ቂም ይዝብሃል። እና text ያደረጉልኝና በጣም ብዙ text ያደረጉልኝና text ኡን ሳላነበው delete አደርገዋለሁ። ለምንድን ነው የማደርገው? በዛ ሰዓት ጥሩ ሊጽፉልኝ ስለማይችሉ። ለምን አቆሽሸዋለሁ? ያን text አንብቤ ነገ ወንድሜ የሚሆነውን ሰው በነገረኝ garbage ውስጤን አበላሽቼ ወንድምነቱን ማጣት አልፈልግም። እና አንድ ወንድሜ እዚሁ ፌስቡክ የሚያገለግል በጣም ብዙ ጻፈልኝ እና አወቅኩት። ምን ሊል እንደሚችል ስለገባኝ delete አደረኩት። እና አንድ ጊዜ ደወለልኝና ይቅርታ ምናምን አለኝ። ሲለኝ ምን ነው ስለው አይ no፣ የአንድ ባለፈው text ጽፌ ያልሆንከውን ሆንክ ብዬ ምናምን አለኝ። By the way አላነበብኩትም አልኩት። ባነበው ኖሮ ላዝንብህ እችል ነበር። አላነበብኩትም። ለምን? ወንድሜ እንደሆንክ ስላወቅኩ፣ ነገ እንደምትመጣ ስላወቅኩ፣ ምክንያት እኔ እውነት እንዳለኝ ስለማውቅ፣ ይሄ እውነቴ እንደሚመልስ ስላወቅኩ ክፉ ነገር እኔ እንዲህ ነኝ፣ ባህሪ ነው። By the way አንድ ሰው ደውሎልኝ ሁለቴ ሶስቴ ደውሎልኝ ከጠፋው አራተኛ message ከተው አልሰማውም። ምክንያቱም በአራተኛው ጥሩ ሊለኝ አይችልም። ሶስቴ ደውሎ ዘግቼው አራተኛ ላይ ለእኔ መልካም ሊያወራ አይችልም። ስለዚህ አጠፋውና ሰውየው ጋር ነው የምደውለው። ለምን አእምሮ የማቆሸሽ አልፈልግም። እና ይሄ ለህይወታችሁ ትምህርት ይሆናችሁ። በባልና በሚስት by the way ይሄ በጣም ቁልፍ ነው። እንድትኖሩ ያደርጋችኋል። ረጅም እድሜ እንድትቆዩ ከፈለጋችሁ ወዲያው ባላችሁ ያላችሁን respond አታድርጉ። ከምን ተነስቶ ነው ያለው? ይሄን ጠይቁት፣ interview አድርጉት። ሴቶች ጎበዞች ናቸው። በዚህ እኛ ነን በቃ ጥሬ ቃል የምናምን፣ በቃ word የሚነገረው ወዲያው catch የምናደርግ እኛ ሴቶች በጣም wise ኦች ናቸው፣ ይጠይቃሉ። Even እንኳን የሆነ ሞል ሄደን የት ናችሁ ስንል ሞል ነን ስንል ሞል የትኛው ሞል ይሉ፣ okay እዛ ሞል ምን ጫማ ቤት፣ ልብስ ቤት ይሉ። ከዛ detail ነው ሴቶች የሚጠይቁት። እና ባሎቻችሁ ቢያጠፉ detail ጠይቋቸው። ለምንድን ነው? ከዛ በኋላ ትረዷቸዋላችሁ። ለዚህ ነው ያለው ብላችሁ ከዛ በኋላ ጥልም አይመጣም ንትርክም አይመጣም። እና ለምንድን ነው ወደዚህ የመጣኸው ካላችሁ ልጁ ከዛ በኋላ ከጻፈልኝ በኋላ አልመለስኩለትም፣ ግን ጸለይኩኝ። እግዚአብሔር ሆይ እባክህን አእምሮዬ ላይ ክፉ በጣም የጻፈው ከባድ ነገር ስለሆነ ነው እና ምንም እንዳላስብ ክፉ ነገር text እንዳላረግልህ ድሮም እኔ ናብዬ ነው እንደመጣኸው ድሮስ አብ የጠራው ነው የሚመጣው፣ አብ ስላልተከለ የተነቀልከው ማለት ይችላል። ግን ምንም አላልኩም አልኳቸው ለ3 ቀን። ከ3 ቀን በኋላ text አደረገልኝ ማለት ደወለልኝ ማለት ነው። ይቅርታ ደወለልኝ። ሲደውልልኝ ደነገጥኩ። ምን ሊለኝ ነው ብዬ ማለት ነው። በእንትን አልበቃ ብሎት፣ በ message አልበቃ ብሎት እንደገና በአካል ሊሰድበኝ ነው ብዬ okay ብዬ አነሳሁት። ካነሳሁ በኋላ ምን እንዳለኝ ታውቃላችሁ? ተክሉ የላኩልህን አገኘኸው አለኝ።
አዎ አልኩት። ይሄ እኮ ጌታን ስቀበል ሰዎች ለእኔ ያሉኝን forward ነው ያደረኩላት። በጣም ነው shock ያደረኩት። ብመልስለት ኖሮስ? እሱ ለእሱ የተባለውን ነው forward ያደረገልኝ። Forward ኡ ማለት አሁን ለምሳሌ እሱን አንተ ሌባ ካሉት እኔ ጋር የሚመጣው አንተ ሌባ የሚለው ነው። ለምን forward ነው ያደረገልኝ? ስለዚህ ለእሱ የተባለውን ነው እኔ ጋር የላከልኝ እና ያሉኝን እኮ እኔ ላኩልህ አለኝ። እግዚአብሔር እንዴት እንዳመሰገንኩት አትጠይቁ። አፌ ቃል መጥፎ ወጥቶ ቢሆን ኖሮስ? ይሄ አዲስ ነው፣ ሙስሊም ነው። እንግዲህ ምን ሊለኝ እንደሚችል፣ አገልጋይ ነኝ እኔ፣ ስም የተሰጠኝ ነኝ እና ከአንደበቴ ብዙ ጊዜ ስልክ የተቀዳውን እኮ ሰምተናል። ትልልቅ ከሚባሉ ሰዎች የማይሆን ነገር ካፋቸው ወጥቶ record ተደርገው ብዙ ነገር የተባለበትን ነገር እናውቃለን። እና please አፋችሁን ቆጥቡ፣ እንደው ከደረሰብህ ካልሺ ማለት ነው። ይሄንን አረሳው still ሳስበው shock ያደርገኛል። ያ ሰው አሁን እናቱን ወርሶ ወደ አምስት family በጌታ ናቸው እና አምስት family እሱን ጨምሮ ማለት ነው። እና ይሄን ልጅ lose አደረገው ነበር ማለት ነው። እና በትንሽ ነገር lose አታርጉ። እና ይሄ turning point፣ ይሄን ነገር ሳስበው ሁሌ እንድረጋጋ ያደርገኛል። እና ተረጋጉ። በቃ ሁሌ text ስታደርጉ የሆነ ሰው ከጌታ ቤት ወጣ ስትባሉ በቃ ቶሎ ብላችሁ ወጣ ብላችሁ አታዳምጡ። እኔ ብዙ ጊዜ ሀሳብ አልሰጥም። ካያችሁ ጌታ ወጣ መጣ ሲባል ምንም አስተያየት አልሰጥም። በኋላ ግን ሰውየው ጸንቶ ሳየው፣ አሁን ኩክዬ ከዘፈን ወጣ ሲባል ቆየው ከሰማው፣ ግን ሳያት መረጋጋቷን አይቼ፣ ፌስቡክ ላይ ዩቱብ ላይ ያላትን እንትን አይቼ ቀስ ብዬ ጠየቅኳት። እንዴት ነው ምናምን ብዬ፣ እስቲ ታሪክሽን ላኪልኝ፣ ቪዲዮሽን ላኪልኝ አልኳት። እና ለመተቸትም ለማድነቁም ትንሽ ጊዜ ብንወስድ እና at least አድንቁ፣ ጥሩ ነው ማድነቅ። ማድነቅ it's okay። እንደ ቆንጆ ነሽ ብትሏት አንድ ሴት ግን ታስጠያለሽ ለማለት ጊዜ ብንወስድ፣ ታምሪያለሽ ይሻላል፣ አንሰብራትማ። ስለዚህ at least ለመጥፎ ነገር ብንቆይ፣ ለጥሩ ነገር it's okay አለህ፣ ይሄ ነገር ጥሩ ነው፣ ይሄ ነገርሽ ጥሩ ነው መባባሉ መልካም ነው። ከዛ ውጭ ግን እንዲህ አይነት ነገር ሲመጣ ጊዜ እንውሰድ፣ filter እናርግ፣ ከዛ በኋላ ቀስ ብለን ብንናገር ጥሩ ነው ብዬ አስባለሁ። እና ይሄ ነው። ሌላ የመጨረሻ የምናገረው ነገር፣ ሌላ የገጠመ challenge ለሚለው ምንድነው? እኔ በቤተክርስቲያን ነው ትልቁ challenge የገጠመኝ። ምንድነው የገጠመኝ? ያው እንዳልኳችሁ በጣም መንፈሳዊ ነገር ተርቤ ስለነበረ መጽሐፍ ቅዱስ በጣም አነባለሁ፣ ጸልያለሁ። እድገቴ ፈጣን ነበር እና በዚህም በዛም ነው ድብደባው። እና አንደኛ ከ family ርቃችኋል፣ ወደ family አትሄዱ። እዚህ ደግሞ የእናንተ ወገን የተባለው ደግሞ ይቀጠቅጣችኋል። ቅጥቀጣው እንዴት ይከብዳል መሰላችሁ። እና አረሳውም ያ time እንዴት እንዳለፍኩት ለራሴ ይገርመኛል። አለመውጣቴ፣ ጌታን አለመተዌ እስታምር እና ያ time እንዴት አለፍኮ ካላችሁኝ more ትዕግስት፣ እግዚአብሔር የሰጠኝ ነገር እሱ ነው። በቃ ትዕግስት፣ መታገስ፣ እግዚአብሔር ቀን ያመጣል ማለት፣ ለውጥ ይመጣል ብሎ መጠበቅ እና መጨረሻ ላይ እውነት ያሸንፍ የለ፣ መጨረሻ ላይ እግዚአብሔር ነገሮቹን ቀየረ። ራሳቸው ቤተክርስቲያን full time ብለው ወሰዱኝ ማለት ነው። ከብዙ ትግል፣ ይሄ ቀላል ነገር እንዳይመስላችሁ፣ ወደ 7 ዓመት 6 ዓመት የፈጀ ጉዳይ ነው። እና አይደለም 6 ዓመት እኮ ሳምንት 2 ሳምንት መፈተን አንዳንድ ጊዜ ተስፋ ያስቆርጣል። እና ተስፋ አትቁረጡ እህቶች፣ እዚህ የገባችሁ ተስፋ አትቁረጡ። እና ሰልፍ ይኖራል፣ ውጊያ ይኖራል። ያላችሁ ነገር discourage የሚያደርጉ በጣም ብዙ ነገሮች ሊገጥሟችሁ፣ ማለት discourage ምንድን ነው የሚያደናቅፏችሁ ነገሮች ሊኖሩ ይችላሉ። እሱን ሁሉ ታገሱና ጌታ ያየላችሁ ቦታ ላይ focus አድርጉ። እግዚአብሔር ደግሞ ይረዳችኋል። እና ይሄንን ብል ነው ጥሩ። በቃ እኔ ብዙ hero አይደለሁም ልልሽ ነው። እና አንዳንድ ጊዜ 1 ሚሊዮን ብር ያለው ሰው አንቺ 10 ብር ካለሽ፣ ማለት 500 ብር ቢኖርሽ ለአንቺ ትልቅ ነው 500 ብር፣ በቃ wow ትያለሽ። ግን 1 ሚሊዮን ብር ያለው ጓደኛ አብሮሽ ሲሆን ያቺኛዋ ታንስብሻለች፣ አንቺ እንደሌለሽ ሁሉ ትቆጥሪያለሽ። ግን 500 ብር ባላቸው ሰዎች ወይ 400 ብር ባላቸው ሰዎች መሀል ግን ስትሆኚ wow ትያለሽ። እኔ 500 ብር ነው ያለኝ ትያለሽ። እና ብዙ ዋጋ የከፈሉ ሰዎችን ታይና ያንቺ ስታዩ ብዙ እንትን ይልብሻል፣ ያንስብሻል። እና እንደው ዋጋ ከፈልኩ፣ ተደበደብኩ፣ ተቀጠቀጥኩ የምልበት ነገር የለኝም። እንደው በአቅሜ ግን ተፈትኛል። ያለፍኳት ግን በጸሎት በትዕግስት ነው። ስለዚህ ታገሱ፣ ጸልዩ። እግዚአብሔር ደግሞ እሱ ያሰበበት ቦታ ትደርሳላችሁ ብዬ አስባለሁ።
አሜን። ክብር ለኢየሱስ ነው። ጌታ ይባረክ። ትዕግስትን ተምረናል፣ መቻቻልን፣ ቶሎ react አለማድረግን። በጣም ብዙ ይገጥመናል። ዛሬ በጣም ብዙ ሰው ሆድ ብሶታል። አንድ ስልክ እንኳን ካላነሳን የሚሰደብበት፣ አገልጋይ ሁን አትሁን ምንም ችግር የሌለበት መጀመሪያ የእግዚአብሔር ሰው፣ የእግዚአብሔር ሴት፣ በቃ እኮ ጌታ እኮ ምናምን ብሎ እንደው ምናልባት ሳይመች እኛም የምናልፍበት ሰውኛ አለ። ሰው በብዙ መንገድ ያልፋል። ታሞ ሊሆን ይችላል፣ የሆነ ሀዘን ላይ ሊሆን ይችላል፣ የሆነ church ውስጥ ሊሆን ይችላል። በማይታወቅበት ሁኔታ ላይ ድንገት እንኳን ካልተመለሰ ቀጥታ እግዚአብሔር እሱ በጸጋው ታማኝ አድርጎ ቆጥሮ የሰጠንን አንተም ብሎ አንቺም ብሎ የሚባሉ ወዲያው የሆነ የትዕግስት የማጣት ከእንግዲህ ከ pressure I don't know እንግዲህ ከምን ከምን እንደሚመጣ ባላውቅም ቶሎ የመበሳጨትና የመናገር ሁኔታዎች ይኖራሉ። እነሱን እዚህ ውስጥ ያለን መቶ ምናምን ሰዎች በመቻቻል ውስጥ አሁን እዚህ ለምሳሌ አገልጋዮችን እዚህ ወጥተው ስናገለግል ብዙ ያው ከዛም ከዚህም የሚናገሩ ይኖራሉ። ሁሉም ሰው ክርስቲያን አይደለም። ስለዚህ ያለም በቃ ብድግ ብሎ ሰው የሚሳደብ ሲኖር ታች ራሱ መመላለሶች ይኖራሉ። እሱ ራሱ እኛ ከእነሱ ጋር አንድ አይነት እንደሆነ ቅድም ስናገር ነበር ተክሉዬ፣ ስለ አንድ ሰው እየነገርኳቸው ነበረ። ቆሻሻ በራፉ ላይ እያመጡ ስለሚጥሉበት ሰው ምናልባት ታውቀው ይሆናል። ይሄን ነገር እያመጡ ይጥላሉ፣ እያመጡ ይጥላሉ፣ እያመጡ እሱ ደግሞ እየወሰደ garbage፣ እየወሰደ garbage እና garbage ኡ ለሁለቱም ለሰፈራቸው እኩል ቦታ ላይ ነው የተቀመጠው። እና እነሱ ግን እያመጡ እሱ በር ላይ ነው የሚጥል፣ እሱ ደግሞ እየወሰደ እዛ ይጥላል። እና እንዴ ምንድን ነው አንተ የራስህን ወስደህ ትጥላለህ፣ እነሱ ደግሞ የእነሱን አንተ ላይ ያመጣሉ ይጥላሉ። ምንም አትልም ወስደህ መጣል ነው ወይ ሲሉት፣ አዎ እነሱም እንደ አባታቸው እኛም እንደ አባታችን እኔም እንደ አባቴ ብሎ መለሰላቸው እያልኳቸው ነበር። እና ብዙ አይነት ነገር ሊኖር ይችላል። ብዙ ጊዜ እላለው እኔ ሰው ትክክለኛ ባህሪው የሚታየው በተለይ በተለይ ሹፌር ሲሆን ትክክለኛ character ኡ እዛ ላይ ይታያል። ሲነዳ በቃ ይወጣል። ኡኡ በቃ ያከበራችሁት ሰው ሲል መንገድ ላይ ታዩታላችሁ። ብዙዎችም ሲመሰክሩ ሰምተናል። በጣም ትዕግስትን እየተማርኩ ነው እንጂ በፊት እንዲያረግ ነበር፣ እደባደብ ነበር፣ እንዲያረግ ነበር። ብዙ ነገራችንን እየጣልን የመጣ ነው። ብዙ ነገራችን እየተቀረፈልን የመጣ ነው። ጸጋው የተባረከ ይሁን። በምህረቱ በጸጋው በቸርነቱ እሱ እየተሸከመን ብዙ ነገራችንን እየጣልን ነው እየመጣ ነውና አሁንም ግን እንደሚያስፈልገን ስለሚያውቅ ነው ጌታችን ነገር ያነሳው። ብዙዎቻችን ግንፍል እንላለን። ብዙዎቻችን ክርስትናችን ይጠፋብናል ንግግር ላይ። ሰው አትናገሩኝ እንጂ እኔ ከነኩኝ የሚባል ክርስትና የለም። ሲነኩን ነው እንጂ ሳይነኩትማ ሌላውስ መች ይናገራል? በሰላሙ ሀገርማ ካላበደ በስተቀር ሰው ማን ይናገራል? አሁን እኛ ሲነኩን እንዴት ነው እና ይሄ ለእኛ እንደ ምክርም ነው። እንዴት እንዳለፈ ሰው ሲናገር እኛ እንዴት ነው የምናልፈው ብሎ የጠቢብ ዓይኖች በራሱ ላይ ስለሆነ ራሴን እያየው ነበር። እኔ ታች ያለንም ሰዎች እንዴት እንደሆነ ባላውቅም እርግጠኛ ነኝ ራሳችንን እናያለን። እና ብዙ አይነት ሰው ሊኖር ይችላል። ግን ጌታ ኢየሱስ ይባርክህ። አሁን አንተ ስትታይ ስፖርተኛ ነህ፣ 50 ዓመት አትመስልም። 50፣ 51 እንደዛ ነው ያልከን ቅድም። ሰው እንደዛ አትመስልም። ያው body ህን ስለ take care ስለምታደርግ ማለት ነው። ከዛ ደግሞ ስፖርተኞች የሚታሰቡት ቃሲያዋቸው ስለሚያስፈሩ በዛ አንዴ ገላግሎ በሰላም ወደ ቤቱ የሚሄድ አይነት ነው የሚመስለው ስፖርተኛ። እና ነገር ግን ትዕግስቱ በእናንተ ይብሳል። ትዕግስት ማድረጉ እየቻልክ ማለት ነው፣ እየቻልክ አይ የሚለው ነገር ከምታውቁት ከእናንተ ይሄ ሁሉ ግን አሁን በእግዚአብሔር ጸጋና እግዚአብሔርን ከመውደድ እና ከማወቅ የመጣ እንጂ እንደ ማንኛውም ሰው react ማድረግ ሰውኛ ባህሪ ነው ብዬ አስባለሁ። እና ጌታ ኢየሱስ ይባርክ ተክልዬ።
አሜን።
ስለአንተ እንግዲህ ጌታ ኢየሱስ እንዴት እንደረዳ፣ እንዴት እንደዳንክ፣ ዛሬ ላይ ደግሞ የት እንዳለ፣ እንዴት እንዳለ፣ ጌታ ደግሞ በተናገረው በዛው መንገድ ደግሞ እስከ ዛሬ ድረስ ሙሉ ጊዜህን ሰጥተኸው ጌታን እያገለገልከው ይሄን ያህል ዘመን እግዚአብሔር ይመስገን ከወንጌላዊነት አላደግክም። ጌታን እንባርካለን ስለሱ እንደ እድገት ከተቆጠረ ማለት ነው። እና እግዚአብሔር ይክበር። እኔ የማየው እዚህ ውስጥ ያለን 135 ሰዎች ትልቁ እድገት እግዚአብሔር በተከለን ቦታ ላይ እዛ ላይ ፍሬያማ መሆን ነው። ቅድም እንዳለው በ character ማደግ ነው።
ጌታን አሁን ብዙ ነገር ተምሬያለሁ። ብዙ ተክሉዬ፣